የኢትዮጵያ ፕሬስ ድርጅት እንደዚህ አይነት መሰል ውይይቶችን በተለያዩ የአገሪቱ ከተሞች እያደረገ ነው የሚገኘው። ባለፉት ጊዜያት 8 የተለያዩ መድረኮችን ኢትዮጵያ ውስጥ ባሉ በተለያዩ ከተሞች ላይ አድርጓል። የዛሬው የዘጠነኛ የውይይት መድረክ ነው በዚህ በጎንደር ከተማ የተዘጋጀው። 3 የተለያዩ የውይይት ጽሁፍ አቅራቢዎች ነበሩ። ፕሮፌሰር ብሩክ ኃይሉ ሚዲያና ብሔራዊ ጥቅሙ በሚል ርዕስ ላይ የመነሻ ውይይት ጽሁፍ አቅርበዋል።
ብሔራዊ ጥቅምና ሚዲያ አንድ ላይ እትብታቸው የተቆራኘ ነው። አያያዝ ያስፈልጋል። ሰላምና ጦርነትን በተመለከተም የሚዲያ ሚና ይሄ ነው አይባልም። መንግስት ሚዲያን በማጠናከር የሀገራችንን ብሔራዊ ጥቅም ያስከብራል። ብሔራዊ ጥቅማችን እንዲጠናከር ከፈለግን ሚዲያው ማጠናከር አለብን።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ክፍል መምህር የሆኑት ዶክተር አጋረደች ጀማኔ ደግሞ ነጻነትና ተጠያቂነት በሚል ውይይት ጽሁፍ አቅርበው እንግዲህ ተወያዮቹ የተለያዩ ሀሳቦችን ያቀረቡበት ነው።
ስለ ነጻነት ሲሰበክ ነጻነት በኃላፊነት ነው የሚሰጠው። ነጻነት ከተጠያቂነት ጋር ነው የሚሰጠው። መልሰው የተቋጠረ አንድነት አለ እንጂ ሩዋንዳን እናነሳለን፣ እነ ዩጎዝላቪያ እናነሳለን፣ እና Arab Spring ን እናነሳለን። ሚዲያ ችግር አነሳ፣ ግን ከተለቀቀ በኋላ መልሶ መሰብሰብ አቃተው የተበታተኑ ሀገሮች አሉ። ስለዚህ ነጻነት ከኃላፊነት ጋራ፣ ነጻነት ከተጠያቂነት ጋር አብረው መሄድ አለባቸው ነው። ነገር ግን ሁልጊዜ እነዚህ እኩል እንደ እጅና ጓንት ሆነው ሲሄዱ አናይም። አንዱ አንዱን ይፈታተነዋል።
የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር አቶ ማህመድ እድሪስ ደግሞ የማህበራዊ ሚዲያ እድሎችና ተግዳሮቶቹ በሚል ርዕስ ላይ መነሻ የሚሆን የውይይት ጽሁፍ ያቀረቡበት ነው።
Social media ን ለብሔራዊ ጥቅሞቻችን፣ social media ን ለዲፕሎማሲያችን፣ social media ን ለአብሮነታችን ለማጎልበት እንደዚሁም ለሀገር ግንባታችን እንዴት መጠቀም አለብን ብለን በስትራቴጂ ልንመራው ይገባል። የህብረተሰብ ንቁ ተሳትፎ በሀገር ጉዳይ እንዲኖር አድርጓል። ሁሉም ሰው ስለ ሀገር ጉዳይ እንዲረዳ፣ ስለ ሀገር ጉዳይ ያገባኛል የሚለውን ነገር ሀሳብ እንዲያዋጣ፣ እንዲሳተፍ አድርጓል። በተዛባና በተሳሳተ መረጃ የግጭት ነጋዴዎች ደግሞ የበለጠ ሊጠቀሙት ችለውታል።
የኢትዮጵያን ብሔራዊ ጥቅሟን ለማሳደግ የሚዲያዎችን ማጠናከር ከመንግስት እንደሚጠበቅም የውይይት ጽሁፍ አቅራቢዎቹ የገለጹበት ነው።
ብዝሃነት ላይ አለመስራት አንዱ የሚዲያው ችግር ነው። ክፉም አለ ደግም አለ። ሁሉንም በእኩል reality ው ላይ ያለው መሬት ላይ ያለውን ነገር ሚዲያው በደንብ ማንጸባረቅና መስራት ይጠበቅበታል። ግን ይሄንን አናይም። ሰዎች በወንጀል ተያዙ የደረሱ አናውቅም።
ሌላ private media እና የመንግስት ሚዲያ እጅ ለእጅ መስራት ይችላሉ ባይ ነኝ እኔ። ይቻላል። በአገር ጉዳይ አብረን መስራት አለብን። የመንግስቶቹ ባጀት ተመድቦ ነው። የግሎቹ ግን ተሯሩጠው ምን ብለው profit ና loss private enterprise ስለሆነ በዛ ተሟሙተው ነው የሚሰሩት። መክሰርም መዘጋትም አለ እና ይሄም መታሰብ አለበት።
ውይይት መድረኩን የመሩት መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሚዲያው በተለይ የሀገርን ብሔራዊ ጥቅሟን ለማስከበር በሚደረጉ ሂደቶች ላይ የራሱን አሻራ እንዲያኖር በሚያደርግ መልኩ እንደሚሰራም የገለጹበት ነው።
ሚዲያ ኮሚኒኬሽን የራሱ አበርክቶ አለው፣ የራሱ ትልቅ አስተዋጽኦ አለው። በእነዚሁ በቆየንባቸው ጊዜያት ውስጥ የሀገር ውስጥ ሚዲያ፣ የ mainstream ሚዲያውም፣ የማህበራዊ ሚዲያውም፣ የግል፣ የመንግስት፣ የህዝብ ሳይል አንድ ሆኖ እንደ አንድ ቆሞ ያን ሁሉ መክቶ ዛሬ ኢትዮጵያ ለሰላሟ እንድትበቃ አድርጓል። ትልቅ አስተዋጽኦ አድርጓል። በተቃራኒው ደግሞ የውጭ ሚዲያዎች ከተመሰረቱበት ideology በመነሳት ኢትዮጵያ ፈርሳለች፣ ከኢትዮጵያ ውጡ ብሎ እየዘመሩ የነበረበት ወቅት እንደነበረ የምናስታውስ ነው። የዛሬ አንድ ዓመት እነዛን ሁሉ የሚዲያና የኮሚኒኬሽን አውታሮች፣ ባለሙያዎች፣ አመራሮች አንድ ላይ ሆኖ አንድ ላይ ቆሞ ኢትዮጵያን አሻግሯታል።
በዚህ በውይይት መድረኩ የተሳተፉ ተሳታፊዎችም የኢትዮጵያ ፕሬስ ድርጅት ያዘጋጀውን የፎቶግራፍ አውደ ርዕይም ተመልክቷል። ለደቡብ ሬዲዮና ቴሌቪዥን ዜና ከጎንደር ለተጠናቀረው ዘገባ ጌታሁን አንቺሶ ነኝ።